ጌታን ቃል አካፍላችኋለሁ። ከዚህ የእግዚአብሔር ልብ ከወንጌል ጋር እንዴት የተያያዘና በጣም እግዚአብሔር seriously እንደሚወስደው፣ የአንድ ሰው መዳን serious እንደሆነ፣ of course በወንጌልም ላይ የምናነበው ይሄንን ነው። አንድ ሰው ንስሐ ሲገባ፣ ምላሽ ሲሰጥ፣ የጌታን አዳኝነት ሲያቅ በሰማይ ታላቅ ሰማይ በመላእክት ዘንድ ደስታ ለመፍጠር አንድ ሰው መዳን ይበቃዋል። ሁለት ሶስት እንኳን መሆን አያስፈልገውም። አንድ ሰው ምላሽ ሲሰጥ በሰማይ ታላቅ ደስታ። ምክንያቱም በመንፈሳዊ ዓለም ይሄኛው ሰው ከምን ወደ ምን እንደተሸጋገረ visible ነው፣ በደንብ ነው የሚታየው በዛኛው ዓለም። እዚህ ምናልባት ምንም ከሆነ ሃይማኖት ወደ ሃይማኖት ሄደ ምናምን ሊባል ሁሉ ይችላል። በሰማይ ግን እንደዛ አይደለም ምላሽ የሚሰጠው። አንድ ሰው ንስሐ ሲገባ ታላቅ ደስታ በመላእክት ዘንድ ይሆናል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር seriously የሚያየው ነገር ነው። ይሄ ያሰባችሁት የወንጌል ስርጭት ወይም ቤተ ክርስቲያን ወንጌልን በምታሰራጭ ጊዜ ሰማይ የሚቀበለው፣ ሰማይ ምላሽ የሚሰጥበት ስራ ስለሆነ take it seriously ለማለት ነው። ክብር ለእግዚአብሔር ይሁን። የጌታን ቃል አካፍላችኋለሁ። በሐዋርያት ስራ ምዕራፍ 8 ላይ፣ ሐዋርያት ስራ ምዕራፍ 8 መጽሐፍ ቅዱስ ከያዛችሁ ከቁጥር 26 እስከ ቁጥር 40 ያለውን ነው የምንመለከተው። አውጡና እናንብብ። የሐዋርያት ስራ ምዕራፍ 8 ከቁጥር 26 እስከ ቁጥር 40 እንደዚህ ይላል። የጌታ መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ በሚወርደው መንገድ ምድረ በዳ ወደ ሆነ መንገድ ሂድ አለው። ተነስቶም ሄደ። እነሆም ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ፣ በገንዘቧም ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር። ሲመለስም በሰረገላ ተቀምጦ የነቢዩን የኢሳይያስን መጽሐፍ ያነብ ነበር። መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኝ አለው። ፊልጶስም ሮጦ የነቢዩን የኢሳይያስን መጽሐፍ ሲያነብ ሰማና በውኑ የምታነበውን ታስተውለዋለህን? አለው። እርሱም የሚመራኝ ሳይኖር ይህ እንዴት ይቻለኛል? አለው። ወጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። ያነበውም የነበረ የመጽሐፉ ክፍል ይህ ነበረ። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱንስ ማን ይናገራል? ጃንደረባውም ለፊልጶስ መልሶ እባክህ ነቢዩ ይህን ስለ ማን ይናገራል? ስለ ራሱ ነውን ወይስ ስለ ሌላ? አለው። ፊልጶስም አፉን ከፈተ፣ ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ሰበከለት። በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው? አለው። ፊልጶስም በፍጹም ልብ ብታመን ተፈቅዷል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላውም ይቆም ዘንድ አዘዘ። ፊልጶስና ጃንደረባው ሁለቱም ወደ ውሃ ወረዱ፣ አጠመቀው። ከውሃውም ከወጡ በኋላ የጌታ መንፈስ ፊልጶስን ነጠቀው። ጃንደረባውም ሁለተኛ አላየውም፣ ደስ ብሎት መንገዱን ይሄድ ነበርና። ፊልጶስ ግን በአዛጦን ተገኘ። ወደ ቂሳርያም እስኪመጣ ድረስ እየዞረ በከተማዎች ሁሉ ወንጌልን ይሰብክ ነበር። ይሄ ክፍል እንግዲህ የፊልጶስን አገልግሎት ነው የሚያሳየን። ፊልጶስ ከዚህ በፊት ማን ነበር የሚለውን ትንሽ ወደ ኋላ መለስ እንበልና ወደ text እመጣለሁ። ፊልጶስ በመጀመሪያ በኢየሩሳሌም በነበረችው የሐዋርያት ዘመን ቤተክርስቲያን ዲያቆን ሆኖ የተመረጠ ነው። ምዕራፍ 6 ላይ ሄዳችሁ ብታዩት ለዲያቆንነት ከተመረጡት መካከል፣ ከሰባት ዲያቆናት መካከል አንዱ ፊልጶስ ነው። አንደኛው ደግሞ እስጢፋኖስ ነው። ስለዚህ ምዕራፍ 7 ላይ እስጢፋኖስ፣ ዲያቆኑ እስጢፋኖስ፣ 6 ላይ ዲያቆን የነበረው እስጢፋኖስ ምዕራፍ 7 ላይ ኃይለኛ ሰባኪ ሆኖ የሚናገርበትን መንፈስና ጥበብ መቋቋም እስኪያቅታቸው ድረስ የሃይማኖት መሪዎች በጣም በጣም በቃ መቋቋም አቃታቸው። የሚናገርበትን ወንጌልን ከአብርሃም ጀምሮ ነው የሰበከላቸው። እግዚአብሔር pick የሚያደርግ አምላክ ነው አለ። ይጠራል፣ ኪዳን ይገባል። እግዚአብሔር ለአብርሃም በጣም አንኳር የሆኑ promise ኦችን ለአብርሃም እያለ፣ ለሙሴ፣ ለዳዊት እያለ አመጣና ክርስቶስ ጋር አመጣው ነገሩ። እነሱ ደግሞ በጣም ተቃዋሚ ናቸው። አሳልፈው የሰጡት፣ እንዲሰቀል ያደረጉት ናቸው። እና አብርሃም ሲል ደስ ይላቸዋል፣ ዳዊት ሲል ደስ ይላቸዋል፣ ሙሴ ምናምን ሲል ደስ ይላቸዋል። ክርስቶስ ሲል ግን ተናደዱ። እነ አብርሃም፣ የነ ይስሐቅ፣ የነ ምናምን ሁሉ promise አሜን የሚሆነው ደግሞ በክርስቶስ ነው። ስለዚህ መቋቋም ስላልቻሉ ይሄን መውገር ነው አሉ። በቃ መደብደብ ነው አሉ። ድንጋይ አንሳ፣ ድንጋይ አንሳ አሉና ሁሉም ድንጋይ አነሳ። ከዛ ያው መወርወር ጀመሩ። በዛን ሰዓት እስጢፋኖስ የመጨረሻ ጸሎቱ እንዲህ የምትል ጸሎት ነበረች። ምዕራፍ 7 መጨረሻ አካባቢ እግዚአብሔር ሆይ፣ ልክ ጌታው ሲያደርግ ያየው ማለት ነው መስቀል። እግዚአብሔር ሆይ እነዚህ ሰዎች የሚያደርጉትን አያውቁም፣ እባክህ ይቅር በላቸው አለ። የእስጢፋኖስን ጸሎት እግዚአብሔር ከሰማይ መስማቱን የምናውቀው በምን እንደሆነ ታውቃላችሁ? እስጢፋኖስ ተወግሮ ሲሞት ልብስ ያዥ ሳኦል ነበር። ምን ማለት ነው? ልብስ ያዥ ኳስ ስንጫወት እኮ ምን ልብስ ያዥ ማለት እኮ ነው፣ ሌላ ነገር እንዳይመስላችሁ። ኳሷን በደንብ እንድንመታ ነበረ ልብስ ያዥ የምናስቀምጠው። አሁን በዚህ ኳስ መጫወት አይቻልም፣ አይሆንም፣ ለኳስ አይሆንም ይሄ ልብስ።
ስለዚህ ወደ ኳስ ሜዳ ስንሄድ ደራርበን የለበስነውን ልብስ ሁሉ የሚይዝ ልጅ አለ። ለሱ ትተን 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 ነው ከዛ በትጥቃችን በቁምጣ በምናምን በደንብ ጎል ለማግባት በቴስታም በእግርም በምንም ለመጫወት ልብስ ያዥ ያስፈልጋል። እስጢፋኖስን በደንብ አድርጎ ለመውገር ወጋሪዎች ልብሳቸውን የሚያስቀምጡት ሳኦል እግር ስር ነበር። ስለዚህ እሱ የሚያደርጉትን አያውቁምና ይቅር በላቸው እባክህ ብሎ ሲጸልይ ወደ ሰማይ፣ የሰማይ አምላክ እግዚአብሔር ጸሎትህን ሰምቻለሁ፣ ወንጌልን እስከ ምድር ዳርቻ የሚያደርሰው ልብስ ያዡ ነው። ክብር ለእግዚአብሔር ይሁን። አሁን night club ምናምን የምታዩቸው የሚቀጥሉት አገልጋዮቻችን እነሱ ናቸው። ምንም እንዳትጠራጠሩ። አሁን ካረምቦላ እየተጫወተ pool እንደዚህ እያደረገ እንደ አሳትኩት ምናምን ተበላሁ የሚለው የዛሬ 4-5 ዓመት እዚህ መጥቶ ያገለግላል። ይሄ ነው የእግዚአብሔር calculation። ክብር ለእግዚአብሔር ይሁን። አሁን ሳኦልን እንዴት አድርጎ ነው እስከ ምድር ዳርቻ ወንጌል አድራሽ የሚያደርገው? እግዚአብሔር ነዋ። የእግዚአብሔር ጸጋ ነው። እሱ ራሱ ሲመሰክር ምንድን ነው የሚለው በመልእክቶቹ ላይ? የእግዚአብሔር ጸጋ ካልሆነ በስተቀር በምን ሂሳብ ነው ቤተ ክርስቲያን አፍራሽ ቤተ ክርስቲያን ተካይ የሚሆነው አለ። በእግዚአብሔር calculation፣ በእግዚአብሔር ጸጋ አፍራሽ፣ literally ቤተ ክርስቲያን አፍራሽ ነበር ይሄ ሰው። ሲነካ ግን ቤተ ክርስቲያን ተካይ ሆነ። ክብር ለእግዚአብሔር ይሁን። የእስጢፋኖስን ጸሎት እግዚአብሔር ከሰማይ ሰምቶታል። እዚህ ይሄ ልብስ ያዡ ምዕራፍ 7 ላይ ልብስ ያዥ የነበረው ሳኦል ምዕራፍ 9 ላይ በሚገርም መለኮታዊ መነካት ይነካል። ሌላ ሰው ሆነ፣ ሌላ ሰው ሆነ። በቃ ብዙዎቻችሁ ጌታን ስትቀበሉ ከዮሐንስ ወንጌል ጀምራችሁ አንብቡ የሚል ምክር ተሰጥቷችሁ ይሆናል ከ church። ጥሩም ነው፣ ምንም ጥያቄ የለኝም እኔ እሱ ላይ። እኔ ጌታን ስቀበል ከዮሐንስ ያለኝ የለም፣ ከማቴዎስ ያለኝ የለም። በገዛ እጄ ከሐዋርያት ስራ ነው የጀመርኩት። ወሰንኩኝ። የዛን ቀን church ሄጄ በቃ ወሰንኩኝ። ቤት ገባው፣ ከአባቴ መጽሐፍ ቅዱስ አወጣ፣ ሐዋርያት ስራ ማንበብ ጀመርኩ። ምዕራፍ 1 ወይ ጉድ፣ ምዕራፍ 2 ወይ ጉድ፣ ብዙም አይገባኝም። ምዕራፍ 9 ግን ገባኝ። ማለት እያሳደደ የነበረ፣ ከካህናት አለቆች ደብዳቤ እያጻፈ፣ እያሳሰረ፣ እየደበደበ፣ እያንገላታ ምን እያደረገ የነበረ ሰው spontaneously ጌታ ንክት አድርጎ ስሙን ጠርቶት ልውጥ ሲል ከዛ በኋላ አላነበብኩም። ይሄ ሰውዬ ከተለወጠ እኔም እለወጣለሁ ተስፋ አለኝ አልኩና ለሽ ነው ያልኩት። ክብር ለእግዚአብሔር ይሁን። ምንም ቢሆን ይሄ ተነክቷል። ይሄን የነካ ጌታ እኔን መንካት እንዴት ያቅተዋል? አያቅተውም። ክብር ለእግዚአብሔር ይሁን። ስለዚህ ይሄ ሰው እስጢፋኖስ ተወግሮ እንደሞተ ምዕራፍ 7 ላይ፣ ምዕራፍ 8 ስትመጡ ስደት ጀመረ። ከኢየሩሳሌም ቤተክርስቲያን መበተን ጀመሩ። የእስጢፋኖስ ጓደኛ best friend የነበረው ዲያቆኑ ፊልጶስ ደነገጠ። ስለዚህ ወደ ሰማርያ መሄድ እፈልጋለሁ። የእሱ ቢጤዎች መጡ። ከዛ ከደቀ መዛሙርቱ ሲሆን እኛም እንሄዳለን፣ እኛም እንሄዳለን። ብድግ ብለው ወዴት? ወደ ሰማርያ። ምዕራፍ 8 ቁጥር 4 የተበተኑትም ቃሉን እየሰበኩ ዞሩ። የእግዚአብሔር ሕዝብ ተበትኖ ይሰብካል። በጣም የሚገርማችሁ ነገር አሁን ደንግጦ ፈርቶ እንኳን ይሰብካል የእግዚአብሔር ሕዝብ። አሁን ይሄ የደነገጠ ሕዝብ ነው። ተመልከቱ። እስጢፋኖስ የመጀመሪያው ሰማዕት ነው። ሰው በድንጋይ ተወግሮ ሲሞት አይተው አያውቁም። ጌታ ግን ተናግሮ ነበር። እናንተን የሚሰድብ ምናምን አይደለም፣ የሚገላችሁ እንኳን እግዚአብሔርን የሚያገለግል የሚመስልበት ዘመን ይመጣል ብሎ ዮሐንስ ወንጌል ምዕራፍ 16 ላይ ነግሯቸዋል። ይሄን ያክል yes ይሄን ያህል serious ነው ጉዳዩ። የሃይማኖት ሰዎች ተነስተው እናንተን ወግረው ሲገሏችሁ፣ በሆነ ነገር ሲያጠፏችሁ በእነሱ ቤት እግዚአብሔርን ማገልገላቸው ነው። ከተማ በአዲስ ትምህርት በከላችሁ፣ ሃይማኖታችን ምናምን ብለው ተነስተው እናንተ ሲገሏችሁ ሰው እንኳን interview ቢያደርጋቸው ለእምነቴ ለእግዚአብሔር ቆሜ ይላሉ ሰው። እስከ መገደል ሰማዕት እስከ መሆን ድረስ ያደርሳል ይሄ ወንጌል ብሎ ነግሯቸው ነበር። እስጢፋኖስ የመጀመሪያው ሰማዕት ሆነ። Best friend ኣችሁ ሲሞት እንዴት ነው የማትደነግጡት? በጣም ነው የምትደነግጡት። ለአገልግሎት አብራችሁ የተለያችሁ የተሾማችሁ አስቡት እንዴት tough እንደሆነ። ስለዚህ ለፊልጶስ ከባድ፣ እዴ ይሄም አለ እንዴ አለና እነ ጴጥሮስን እነ ዮሐንስን ሲያያቸው ንቅንቅ አይሉም ከኢየሩሳሌም። እኔ የእነሱ አይነት አቅም የለኝም፣ ብሄድ ይሻለኛል አለና ወደ ሰማሪያ። የእሱ ቢጤዎች መጡ፣ ተሰበሰቡ። የተበተኑት ሰማሪያ ገብተው አፋቸው አይተሳሰርም። አይ እናንተ ጸጉረ ልውጦች ናችሁ፣ አዲስ ናችሁ ለዚህ ከተማ፣ ከየት ነው የመጣችሁ? ከየት ነበር የመጣ ነው ምናምን ድንብርብር no። ኢየሩሳሌም የሰበኩትን ክርስቶስ ሰማርያም ይሰብኩታል። የእግዚአብሔር ሕዝብ የሚበተን ሕዝብ ነው። በአንድም በሌላም ምክንያት ተበትኖ ግን ይሰብካል። እግዚአብሔር ይመስገን። ስለዚህ ይሄ ፊልጶስ ወንጌላዊ ሆነ ማለት ነው። ከዲያቆንነት ወጥቶ እንደገና ደግሞ ወንጌላዊ ሲሆን ታያላችሁ። ምን ማድረግ ጀመረ? አዲሷ ከተማ ላይ ሰማሪያ ላይ መስበክ ጀመረ። ማነው ሐዋርያት ሥራ ምዕራፍ 1 ቁጥር 8 ጌታ ምንድን ነው ያለች? ምስክሮቼ ትሆናላችሁ። የት? በኢየሩሳሌም፣ በይሁዳ። ይሁዳ ማለት ዙሪያ ገባው ማለት ነው። አሁን እነ ቤተልሔም ምናምን በይሁዳ ስር ነው ያሉት። ኢየሩሳሌም ዋና ከተማ ቢሆን በኢየሩሳሌም ነው የመጀመሪያው። ከዛ radius ኡ ሰፋ ሲል በይሁዳ፣ ከዛ ሰማሪያ አይደለም የሚለው፣ ይኸው ሰማሪያ መጡ።
ከዛስ እስከ ምድር ዳርቻ አይደለ? እስከ ምድር ዳርቻ ለጳውሎስ ተጠብቆለታል። ችግር የለም። እስኪነካ ነው፣ እስኪለወጥ ነው እሱ። አሁን ምዕራፍ 8 ሰማርያ ወንጌል ገባ። ምዕራፍ 9 እስከ ዓለም ዳርቻ የሚያደርሰው ሰውዬ ይነካል ማለት ነው። መጽሐፍ ቅዱስ የተናገረውን አይስትም። በኢየሩሳሌም አለ፣ ኢየሩሳሌም ተናወጠች በወንጌል። በይሁዳ አለ፣ ዙሪያ ገባውን ተናወጠች። የሚቀጥለው ሰማርያ ነው። ይሄው ፊልጶስ interview ብታደርጉት አሁን ፊልጶስን ምስክሮቼ ትሆናላችሁ ስላለ በዛ መሰረት ነው የመጣሁት አይላችሁም። እግዚአብሔር ስናቅም ይሰራብናል፣ ሳናቅም ይሰራብናል። ፈርቶ ደንግጦ የሸሸ ሰው ነው ይሄ አገልጋይ። አሁን ግን ጌታ አብሮት ነበር። ስለዚህ ከእሱ ጋር አብረው ወደዛ ከተማ የመጡት ተሰብስበው አንድ ላይ ወንጌልን ይሰብካሉ። አጠር ላርግላችሁ እንትኔን ወደ text ኤ ወደ ቁጥር 26 ለመድረስ ማለት ነው። እግዚአብሔር በነ ጴጥሮስ በነ ዮሐንስ እጅ ሲሰራ የነበረውን በፊልጶስ እጅ በሰማርያ መስራት ጀመረ። በሽተኞች ይፈወሳሉ፣ ከአጋንንት ነፃ ይወጣሉ ሰዎች፣ ሰዎች ምላሽ ይሰጣሉ ለወንጌል፣ ጌታን ይቀበላል። ኃይለኛ revival ሆነ ሰማርያ፣ ሳይታሰብ ማለት ነው። Revival በቀጠሮ አይመጣም። በነገራችን ላይ revival እግዚአብሔር እጅ ያለ ነገር፣ እሱ ሲያፈሰው መቀበል ብቻ ነው። ስለዚህ እነዚህ ሰዎች እዚህ revival ውስጥ ገቡ። በዚህ መካከል ምን ይሆናል? ሲሞን የሚባል ጠንቋይ ያንን ከተማ ተቆጣጥሮት ነበረ ፊልጶስ ከመግባቱ በፊት። እንደ እግዚአብሔር ይታይ ነበር ይላል ይሄ ሰው፣ ይሄ ጠንቋይ። እና ሰው እንዳስገረመ ነበር የሚኖረው። እኔ ትንሽ ለማጥናት ሞከርኩኝ የጠንቋይን ባህሪ። ብዙ ጠንቋይ ቤት የምሄድ ምናምን ሄጄም አላቅም። እኔ ለነገሩ ዱርዬ ነበርኩኝ፣ ጠንቋይ ቤት ግን አልሄድኩኝ። እና በጌታ ከሆንኩ በኋላ መጽሐፍ ቅዱሴን ሳጠና እንዲሁ ስለ ጠንቋይ ምናምን ዝም ብዬ ማሰብ ጀመርኩ። አሁን አዲስ አበባ ኮተቤ ያለ ጠንቋይ፣ ቀጨኔ ያለ ጠንቋይ፣ እንትን ያለ ጠንቋይ ሲባል ትዝ ይለኛል። ጠንቋይ እድሜ ልኩን አንድ ነው ባህሪው። ምን ማስገረም ብቻ ነው፣ ምንም አያደርግላችሁ። ዝም ብሎ ስሙን በቃ ማግነን ነው በቃ ስራው። በቃ ኧረ የቀጨኔው አልሄዳችሁም እኮ፣ ሳትሄዱ እኮ ነው ስሙን እንትን የሚያደርገው። የሰማርያውም የዚሁ ቢጤ ነበር። የሚገርማችሁ ዝም ብሎ ያስገርማል ሰው። ምንም አያደርግም ለሰው ግን ዝም ብሎ ያስገርማል። እንዲሁ terrorize ማድረግ ብቻ በቃ እሱ ይባላል። እንግዲህ ተመልከቱ፣ እዚህ መሃል ነው ፊልጶስና አብረው የተበተኑት እዛ ከተማ የገቡት። አማኝ የሚበተን ህዝብ ነው፣ የሚጓዝ ህዝብ ነው። በተጓዘበት ቦታ ሁሉ የህይወት ሽታ እንዲሆን ጌታ አብሮት ይጓዛል። ሐዋርያት ስራን ስታጠኑ በገቡበት ከተማ ከተማው ተይዞ ነው መጀመሪያ የሚገቡት። የተያዘ ነው በቃ። አሁን እዚህ ጠንቋይ ነበረ ከተማውን የተቆጣጠረው። ጠንቋዩ እያለ ነው እንግዲህ የእግዚአብሔር መንግስት የመጣችው። ሂዱ ምዕራፍ 13 ላይ ሰርጊዮስ ጳውሎስ የሚባል አገረ ገዢ ጠንቋይ ከጀርባው ነበር። ጳውሎስና በርናባስ ሊሰብኩት ቃል ሊያካፍሉት ሲሉ ለሰርጊዮስ ጳውሎስ ይከላከል ነበር ጠንቋዩ ይሁዳ። ሂዱ ምዕራፍ 16 ላይ የሟርት መንፈስ ያለባት ሴትዮ ከከተማው ገዢዎች ጋር ተመሳጥራ፣ ይሄ ኤሌክትሪክ ማሳ አረገ እንደሚባለው እሷ ላይ ያለ መንፈስ ሲመታ እኮ ነው ማሳ ያደረገው የአገር ገዢዎቹ። እንዴት ሰው ከሟርተኛ ጋር ተመሳጥሮ አገር ይገዛል? ምን አይነት stupid የሆነ ስራ ነበር ሲሰሩ የነበር። ሄዶ ምዕራፍ 19 ላይ የኤፌሶን ከተማ በአስማት የተጥለቀለቀች ነበር። የአስማት መጽሐፍ አይደል የተቃጠለው? አንዳንድ ከተሞች አሁን ዝም ብላችሁ ስታያቸው አገር ሰላም ይመስላል። በቃ ሰላም ነው ምናምን። ሰላም አይደለም፣ አይደለም። በመናፍስት አሰራር ያልተያዘ የለም። እሱም penetrate አድርገህ እንድገባ ነው እግዚአብሔር በስፍራ ሁሉ የሚያዞር። ክብር ለእግዚአብሔር ይሁን። አሁን እኛ ይኸውላችሁ ይመስለናል ለተሻለ ትምህርት ለምን ከእንትን ከተማ እንትን ከተማ ከእንትን ከተማ አይደለም። እሱ ዓለማዊ ነው እንደዚህ ያለ purpose የሚዞረው። እኛ በምንሄድበት ቦታ ሁሉ በመንፈሳዊ ዓለም ተጽዕኖ ለማምጣት ነው የምንንቀሳቀሰው። ይግባንም አይግባንም እግዚአብሔር አብሮን ይንቀሳቀሳል። አሁን እነዚህ ሰዎች ሰማርያ እንሄዳለን ብለው ተቀጣጥረው አይደለም። የእስጢፋኖስ ተወግሮ መሞት ነው ያንቀሳቀሳቸው። በዚህ ምክንያት የገቡትን ጌታ አብሯቸው ነበር። ለምን? ማቴዎስ ወንጌል ምዕራፍ 28 ቁጥር 18 ጀምሮ ተመልከቱ። እኔ እስከ ዓለም ፍጻሜ ከማን ጋር ነኝ? አለቀ ደቀቀ። አሁን አንዳንድ ሰው ትንቢት ይፈልጋል። ከአንቺ ጋር ነኝ። ማቴዎስ 28 ሂድና አንብብ። 3 ቀን አይደለም፣ 15 ቀን አይደለም፣ ከዚህ ችግር እስክትወጣ አይደለም፣ እስከ ዓለም መጨረሻ ከእናንተ ጋር ነኝ። ክብር ለእግዚአብሔር ይሁን። እሱ ጌታ ነዋ ከነዚህ ከተበተኑት ጋር አብሮ የነበረው። ስለዚህ ጠንቋዩ እያስገረመ ምናምን የያዘውን ከተማ penetrate አድርገው ገቡ። ወንጌል ይሄ ነው ባህሪ። ክብር ለእግዚአብሔር ይሁን። በእግዚአብሔር ፕሮግራም ምስክሮቼ ትሆናላችሁ። የት? በኢየሩሳሌም፣ በይሁዳ። ቀጥሎ የት ነው? በቃ የሰዎች የመዳኛ ሰዓት ከደረሰ እግዚአብሔር ማንንም አንቀሳቅሶ ያድናቸዋል።
እዚህ ሰፈር፣ እዚህ ከተማ ከሰማይ እግዚአብሔር ሲያይ እንዲድን ያሰበው ሰው ፕሮግራሙ አሁን በዚህ ሰሞን ከሆነ አትጠራጠሩ፣ እግዚአብሔር ያድናቸዋል። የእግዚአብሔር ፕሮግራም ነው ይሄ። ዓለምን በክርስቶስ ምን የማድረግ፣ የምን ደብረ ዘይት የምን፣ ዓለምን በክርስቶስ ይጠቀልላል። እኔና እናንተ አምላክ አሁን ዓለም ቀጠሮ ተይዞበታል። ምን በክርስቶስ ለመጠቅለል ምንም ብታስወራ፣ ምንም ብትል፣ የሆነ ይሄ ጥቁር መጽሐፍ የድሮ መጽሐፍ ነው፣ ኢየሱስን ቀቅለ ብላው ምናምን ቢሉ፣ የፈለጉትን ቢያወሩ፣ መጽሐፍ ቅዱሳችን ዓለም በክርስቶስ ትጠቀለላለች። በቃ ምንም ማምጣት አይቻልም። ምንም ማምጣት አይቻልም። የሚፈጸመው የእግዚአብሔር ቃል። ሰማርያ ሰዓቷ ነው። የ harvest time ነው ለሰማርያ። ከዛስ ገባ ፊልጶስ፣ ገባ አብረው ያሉት። ከዛስ እግዚአብሔር revival አመጣ እዛ ከተማ። ጠንቋዩ ሰማ። ሰሞኑን የሚያስጠነቁል ሰው ቀነሰብኝ። እንዴት አይቀንስብህ? እንዴት አይቀንስብህ? ምንድን ነው አልሰማውም። አንተ ወሰራ ዶሮ አምጡ ትላለህ፣ አንተ ጥቁር በግ አምጡ ትላለህ። በነፃ ምንም ሳይጠይቅ፣ ምንም ሳይጠይቅ፣ ክብር ለእግዚአብሔር ይሁን። በነፃ የሚያገለግል መጥቷል። ኧረ እባካችሁ ለዛ ነዋ። እኔ እኮ በቀደም 200 መጣ፣ ከዛ 50 መጣ፣ ከዛ 16 መጣ። እንደዚህ በዚህ አያያዙ እንዴት ልኖረው ብዬ እኮ ስጋት ያዘኝ። ገቡ። እዚህ ከተማ በነፃ የሚያገለግሉ ገቡ ተባለ። ክብር ለእግዚአብሔር ይሁን። ይሰማል፣ ይው ይሰማል፣ ዝናው የጌታ ስም ይሰማል፣ ይወጣል። ክብር ለእግዚአብሔር ይሁን። እግዚአብሔር በልጆቹ መካከል የሚያደርገው ልጆቹ መካከል የሚቀር እንዳይመስላችሁ፣ ዝናው ይወጣል። እግዚአብሔር ታላቅ ነገር አደረግን፣ ደስ አለን፣ የጽዮንን ምርኮ በመለሰ ጊዜ አላሉም እነሱ? አሕዛብም ተነሱና እግዚአብሔር ታላቅ ነገር አደረገላቸው። ክብር ለእግዚአብሔር። እግዚአብሔር የሚያደርገውን ተአምር፣ ተአምር የተደረገለት ሰውዬ ጋር ብቻ እንዲቀር አይደለም፣ እንዲወጣ ያደርገዋል። ጠንቋዩ ሳይወድ በግዱ ሰማ። ከሱ የበለጠ ምንም ሳያስከፍል በነፃ ብዙ ተአምራትን ብዙ እስራት መፍታትን የሚሰሩ ሰዎች እዚህ ከተማ ገብተዋል ተባለ። አላስቻለውም፣ መጣ። ሲያየው ፊልጶስን አያውቀውም። የመጀመሪያው ቀን አንተ አለው፣ Yes። ከየት ነው የመጣኸው? ከኢየሩሳሌም። ለምን መጣህ? አንድ ጓደኛ ነበረኝ እስጢፋኖስ የሚባል፣ የሃይማኖት ሰዎች ቀንተው ወግረው ገደሉት። እኔም ያንን ወንጌል ቀጠልኩኝ። እዚህ ከተማ ገብቻለሁ። ይሄው ይሄ ሁሉ ሰው የዳነ ሰው። ነይ እትዬ እንትና እጅሽ አይሰራም ነበር አይደል? አዎ። ጌታ አይደል የፈወሰሽ? አዎ። ምስክር። ስንት ከፈለች? ምን ትከፍላለች? በነፃ ነው የተቀበልነው፣ በነፃ ነው የምንሰጠው። እኛ ምንም የምናስከፍለው ነገር የለም። ያዋጣል። Of course፣ በነፃ እኮ ነው ያመጣሁት አልኩህ እኮ። የሚገርም ነገር ነው። እዚህ ነገር ውስጥ እኔ ብገባበትስ? ትችላለህ። በእግዚአብሔር አምሳል የተፈጠርክ ሰው ነህ። ስለዚህ ትችላለህ። ምንም መስፈርቱ ሰው መሆን ነው። Background ህን እኔ አላጠናም። አሕዛብ ሁን አይሁድ ሁን I don't mind። ወንጌል ለፍጥረት ሁሉ ነው የሚሰበከው። ስለዚህ ትችላለህ። እገባለሁ አለ። ትችላለህ። አምናለሁ አለ። እንደ ጤፍ በመሰርሰሪያ እዚህ ጋር ገብቶ ሊሰረስረው አይችልም። አምናለሁ ካለ አምናለሁ ነው። አምናሃል? አዎ። ሰው ሲጠመቅ አየና እጠመቃለሁ። ትችላለህ ካመንክ። ገባ፣ ተጠመቀ፣ አባል ነኝ አለ፣ አደፈጠ። ዝም ብሎ ድምፁን አጥፍቶ ቁጭ አለ እዛ ውስጥ። ጴጥሮስና ዮሐንስ ከኢየሩሳሌም ወሬውን ሰሙና መጡ። አረ ያ ፊልጶስ ኃይለኛ revival ውስጥ ነው ያለው፣ ሰማርያ ገብቶ። አይ የእስጢፋኖስ ጓደኛ ዲያቆኑ፣ አዎ እስቲ እንየው ብለው visit ሊያደርጉ ሲመጡ እሳት ሆኗል ፊልጶስ፣ እሳት እሳት ሆኖ። ምናልባት ለዲያቆንነት ሲመረጥ አንገቱን ደፍቶ ምናምን እንደዚህ እንትን ያለ ልጅ ሊሆን ይችላል። አሁን እሳት ውስጥ revival ውስጥ ነው ያለው። እነ ጴጥሮስ ገርሟቸው፣ ወይ እግዚአብሔር በማን ትሰራለህ አይባልም እኮ እግዚአብሔር። አሁን ፊልጶስ ነው እንደዚህ እሳት የሆነው እዚህ ከተማ ገብቶ፣ እኛ እኮ የጠፋ ይሄኔ እንደ ጓደኛው ተገሎ ይሆናል፣ ሞቶ ይሆናል እንላለን። የሚገርም ወይ እግዚአብሔር የሚገርም ነው ብለው እነሱም ያስተዋሉ አይመስለኝም። በኢየሩሳሌም፣ በይሁዳ፣ በሰማርያ የሚለው እንደተፈጸመ ራሱ ገቡ፣ መጡ፣ አገኙት። ፊልጶስ አቤት። ዲያቆኑ፣ ዲያቆኑ፣ አዎ። የሚገርም ነው። ለዚህ በቃ፣ ለዚህ በቃ። ያኔም እኮ ዲያቆንም እኮ ልሆን ስመረጥ እኮ መንፈስ ቅዱስ የሞላበት፣ ጥበብ የሞላበት፣ መልካም ምስክርነት ያለው አልነበረ መስፈርቱ? አዎ፣ እግዚአብሔር ከኔ ጋር ሆኖ የጓደኛዬ መሞት ሐዘኑን አስረስቶኝ እዚህ revival ውስጥ እግዚአብሔር አስገባኝ። ይኸው ምስክርነት፣ ክብር ለእግዚአብሔር ይሁን። ይኸው እያለ ነፃ የወጡትን ሰዎች ያሳያቸዋል። የሚገርም ነው ብለው በጣም ደስ ብሏቸው እግዚአብሔርን ባርከው እግዚአብሔርን አመስግነው ቀኝ እጃቸውን ሰጥተውት ማለት ነው። ቀጥል በቃ የኢየሩሳሌሙ ጌታ ነው እዚህም እየሰራ ያለው፣ አይዞህ በርታ፣ ደግሞ ሌሎችን visit እናርግና ወደ ኢየሩሳሌም እንመለስ ብለው ሊሄዱ ሲሉ ፊልጶስ አንድ ጥያቄ አለኝ አለ። ምን? ጸልዩላቸዋል። ለነዚህ? አዎ። ላመኑት? አዎ። ምን ብለን እንጸልይ? መንፈስ ቅዱስ እንዲሞሉ ጸልይላቸው። የገረመኝ ታሪክ ወንጌል ውስጥ ሄዳችሁ ብታዩ እነዚሁ ጸልዩ የተባሉት ሰዎች ለዛ ከተማ ሕዝብ እሳት ከሰማይ ወርዳ ኤልያስ እንዳለው ትብላቸው እንበል ብለው ተመኝተው ያውቃሉ።
ጌታ ነው የገሰጻቸው። ምን አይነት መንፈስ ነው የሆነላችሁ? ምን ለእንዴት እንዲህ አይነት እሳት ትመኛላችሁ ብሏቸው ነበር። ለሌላ እሳት ጸልዩ ተባሉ። ሰው ሲለወጥ እንዲህ ነው። ክብር ለእግዚአብሔር ይሁን። እቺ ከተማ በጠፋች ብሎ ለተመኘው ከተማ የዚህ ከተማ ሕዝብ በዳነ ያስብላል እግዚአብሔር ሲነካ። ለመንፈስ ቅዱስ ሲጸልይ ጸልዩ፣ እጃቸውን ጭነው ሲጸልዩ ታታታታታታ እያለ በመንፈስ ይሞላል የሰማርያ ከተማ አማኝ። ይሄን ማን ያህል? ጠንቋዩ ሲሞን። ተደብቆ የነበረው አጀንዳ ወጣ። እንዲህ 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 እያላየና ልክ ፊልጶስ ቆይ አንዴ ጸልዩ እንዳለው ጠንቋዩ ሲሞንም ቆይ አንዴ አላቸውና ዮሐንስን ምንድን ነው አሉት። በተለይ ጴጥሮስን፣ ምክንያቱም ጴጥሮስ ነው discern ያደረገው። ምንድን ነው አለው። ይሄ ቅድም ያደረጋችሁትን አገልግሎት ለእኔ ስጡኝና በነፃ አይደለም፣ በነፃ አይደለም አለ። ምክንያቱም እሱ give and take ነው ከልጅነቱ ጀምሮ የለመደው። ገብቷችሁ? ከልጅነቱ ጥርሱን የነቀለው ራሱ በዚህ ነው። በፍራንክ ነው ሁሉን ነገር የሚሰራው። ሲጠነቁል ለአንድ ቀን ለክፉ ቀን ይሆነኛል ብሎ ያስቀመጠው ፍራንክ አለ ማለት ነው እንጂ ታዲያ ኬት ያመጣል? ገንዘብ አስቀምጫለሁ አለኝ፣ ገንዘብ ልስጣችሁና ይሄ እናንተ ያገለገላችሁትን አገልግሎት እንደሄዳችሁ ከእናንተ በጅምላ ገዝቼ እኔ በችርቻሮ ልያዘው አለ። ጥያቄው ከላይ ከላይ ስታዩት እኔ እጄን የምጭንበት ሰው መንፈስ ቅዱስ ሲሞላ ማለት ክፋት የለውም፣ ግን በፍራንክ ነው። ክፋቱ በፍራንክ ነው። በፍራንክ የተቀበለውን ደግሞ በነፃ አይሰጥም። ምን ሊያደርግ ነው አሁን ጴጥሮስ discerning spirit ባይኖረውና ባይለየው ባያዋርደው ይሄንን counterfeit እና ቢፈቅድለት ኖሮ የሰማርያን ከተማ ቤተክርስቲያን በጣም ችግር ውስጥ ይከታት ነበር። ምን ተሰለፉ ሊል ነው። ተሰለፉ ይላል። ከዛስ ስንት ይዘሻል? 15 ብር። እኔም በዚህ አላመጣሁትም። ስንት ይዘሃል? 30። በዚህ አላመጣሁትም። እኔ ነጋዴ ነኝ። ነጋዴ ሳያተርፍ አይሸጥም እንዳይመስላችሁ። አሁን ይሄ ሹራብ መንገድ ላይ እንደዚህ ይዞ ስንት ነው? 300። ኧረ በእናትህ 100 አይበቃም? በዚህ አላመጣሁትም ይላል። ከዛስ ነይ ውሰጂ። በዛ ካላመጣው ለምንድን ነው ነይ ውሰጂ የሚል? ይቀልዳል እንዴ? ምን በዛ ካላመጣው ለምንድን ነው? እየሰማችሁ እንደዚህ የሚያደርግ ሰው አለ መሰለኝ። አይዟችሁ፣ I'm kidding። ስለዚህ ሊያሰልፈው ነው። ጴጥሮስ አወቀው አለ፣ መርዝ መርዝ ነው የሚታየኝ ውስጥ አለ። ልታበላሽ church ን። ይሄ አሁን እኛ ስንጸልይላቸው የተቀበሉት መንፈስ እኮ ዮሐንስ ወንጌል ምዕራፍ 7 ቁጥር 37 ላይ ጌታ ኢየሱስ ማንም የተጠማ ቢኖር ወደ እኔ ይምጣና ምን ያድርግ? እየከፈለ ይጠጣ አላለም። በነፃ። ክብር ለኢየሱስ ይሁን። ማንም መጠማት ብቻ ነው requirement። ተጠምተሻል፣ አሁን ነይ። ከዛ በነፃ ይጠጣ። ይሄ ማለት ሊቀበሉ ስላሉት መንፈስ ተናገረ። ገና አልወረደም ነበር መንፈስ ቅዱስ ይላል። በነፃ ነው። የነፃውን ነገር ነው በፍራንክ ሊያደርገው፣ ሊበጠብጠው፣ ሊያበላሸው ይሄ ጠንቋይ የመጣው። ጴጥሮስ ለየው። መርዝ ነው የሚታየኝ ውስጥ አለ። ክፋት የሞላበት አመፅ። ሂድ አንተም ገንዘብህም ጥፋ ነው ያለው። አሁን አንዳንድ ሰው በቅጡ ካላነበበ ሊደነግጥ፣ ምን አጠፋ ይሄ ሰውዬ? እኔ ለሰው ስጸልይ መንፈስ ቅዱስ ይሞላል። በፍራንክ ነው ክፋቱ፣ በፍራንክ መሆኑ ነው። የእግዚአብሔር መንፈስ ስጦታ በነፃ የሚሰጥ ስጦታ ነው። ለምን አንችለውም? ከፍለን ስለማንችለው በጣም ውድ ነው። ምንም አይነት ገንዘብ ተመን ሊወጣለት አይችልም የእግዚአብሔር መንፈስ። ስለዚህ እንደዚህ ሊያደርግ ሲል አዋረደው። ደግሞ ሰውየው ገገማ ነገር ነው። ምን ይለዋል ጴጥሮስን? እስቲ ጸልዩልኝ። ሂድና ጸልይ። እኔ ለንስሐ ለአንተ እኔ ምን ብዬ ነው የምጸልይልህ? ምናልባት እግዚአብሔር ኃጢአትህን ይቅር ይልህ ከሆነ አለ። ለምንድን ነው ምናልባት ያለው? ይቅርታ መስጠት ጴጥሮስ እጅ ላይ አይደለም ያለው። ይቅርታ መስጠት ጌታ እጅ ላይ ነው። እርግጠኛ እንኳን አይደለሁም። አሁን ይቅር ይበልህ አይበልህ፣ እኔ አንተና ጌታ ጨርሱ። ጸልይልኝ ይለኛል። ንስሐ ገባ ስል ጸልይልኝ on behalf of ምናምን አድርጌ ምናምን ታወሳስበዋለህ ነገሩን። ሂድና ጸልይ ራስህ። አሁን ጴጥሮስ እንዲህ rough ሲሆን ምናምን ቤተ ክርስቲያንን keep ለማድረግ፣ የቤተ ክርስቲያንን purity ለመጠበቅ እንጂ የሆነ የ personal ብስጭት እንዳይመስላችሁ። No፣ የመለየት መንፈስ ስላለው ነው ጴጥሮስ። አሁን ለፊልጶስ እኮ ትልቅ ድል ነው። ይሄን counterfeit ገላገለው፣ መንግሎ ጣለለት ማለት ነው። በቃ ከዚህ በኋላ cheat አያደርገው። አሁን አንዳንድ ሰው እንመሰክራለን ወንጌልን፣ እሺ ይላሉ። ከዛ የደህንነት ትምህርት እናስተምራለን። ከዛ ልጠመቅ ይላሉ። እሺ አምነሻል? አዎ ተጠመቂ። ብን ብለው ይጠፋሉ። ከዛ ሰው ይመጣና እኛን አገልጋዮችን ምን እዚህ ለብ ለብ እያደረጉ በደንብ እንትን ሳያሯቸው ይኸው ምናምን ይባላል። እህ ይኸውልህ ጤፍ ስትገዛ ወፍጮ ቤት ሄደህ በብረቷ መሰርሰሪያ ሰርገኛውንም ትለየዋለህ፣ እንዲህ እንዲህ አድርገህ ጥቁሩን ትለየዋለህ፣ ነጩን እኔ በምን መሰርሰሪያ ነው አንድን ሰው እንዴት ነው blame ኡን የምወስደው? ላቤ ጠብ እስኪል አፈር ግጬ አገልግዬ ጨርሼ ያ ሰው አንድ ነገር ቢሆን እንዴት ነው blame ኡን የምወስደው? ፊልጶስ ልክ እንደዛ ነው። አሁን በዚህ ታሪክ ውስጥ መጣ ጠንቋዩ፣ ስጋ ለባሽ ነው፣ ሰው ነው፣ ሊከለክለው አይችልም። ልመን አለ፣ እመን አለው፣ ልጠመቅ ተጠመቅ አለው። ከጥምቀት እንደወጣ ረብሻ ፈጠረ። ጴጥሮስ መጣና ገላገለው። ለእሱ አሁን ይሄ ትልቅ ድል ነው። ትልቅ ትምህርት ተማርኩኝ፣ በጣም የሚገርም ነው እያለ ቀኝ እጃቸውን ሰጥተውታል። Revival ውስጥ ነው ያለው። ውጡ ውጡ የሚል ሁኔታ ውስጥ አይደለም ያለው። እነ ጴጥሮስ ወደ ሀገራቸው ወደ ኢየሩሳሌም ተመለሱ። አሁን በዚህ ሰዓት ፊልጶስን ብትሆኑ ምንድን ነው የሚሰማችሁ? እንደዚህ ነው እግራችሁ። እግዚአብሔር ይባረክ፣ ኢየሱስ ጌታ ነው። እሳቱ እየቀጠለ ነው። ሰማርያ በቃ ትልቅ revival ነው። እነ ጴጥሮስ እነ ዮሐንስም መስክረውልኛል። ጠንቋዩም ተዋርዶ ወጥቷል። በቃ አሁን ወደፊት መገስገስ ነው በሚልበት ሰዓት አንድ ኢትዮጵያዊ እንዲድን ከ revival ውስጥ ውጡ ውጡ ከማይል በጣም እያደገች ካለች church ውስጥ እንዴት ነው እግዚአብሔር የሚያንቀሳቅሰው? ሉዓላዊ ስለሆነ ማንም አይጠይቀውም እግዚአብሔር። በደንብ ስሙኝ፣ ስለ መንቀሳቀስ ነው የምሰብካችሁ። የዛሬ 10 ዓመት ብመጣ እዚች church ውስጥ ስንቶቻችሁን እዚህ እንደማገኛችሁ እርግጠኛ አይደለሁኝ። ለምን? እግዚአብሔር ለዓላማው ያንቀሳቅሳችኋል። ዝም ብላችሁ interview ብትደረጉ ለተሻለ ትምህርት ወደ አዲስ አበባ፣ ለተሻለ ትምህርት ወደ ውጭ ሀገር፣ ለስራ እንደዚህ፣ ለእንትን እንደዚህ ልትሉኝ ትችላላችሁ። ባል አግብቼ እንትን ሄድኩኝ፣ ሚስት አግብቼ እንደዚህ ሄድኩኝ ልትሉ ትችላላችሁ። እሱ የኛ መልስ ነው። እግዚአብሔር ቢጠየቅ ግን ለስራዬ ለዓላማዬ አንቀሳቀስኳት አንቀሳቀስኩት የሚለው ብዙ ሰው አለው እዚህ ውስጥ። ስለዚህ be ready። አርጎት ስለሚያውቅ በእኛ ህይወት አያደርገውም ብላችሁ እንዳትጠብቁ፣ ያደርገዋል። ምን ሆነ ፊልጶስ? ከ revival ውስጥ እግዚአብሔር ጠራው። ምን ለማድረግ? አንድ ጥቁር ኢትዮጵያዊ ለማዳን። ስታዩት ጥቁር ኢትዮጵያዊ አንድ ሰውዬ ነው፣ ግን አገር ነው። ኢትዮጵያን ነው የተሸከመው። አንዳንድ ሰው እንዲህ ስታዩት ብቻውን ነው፣ ከጀርባው ግን መዓት አለ። አሁን ሳምራዊቷ ሴት እንዲህ ስታዩት የሆነች በቃ ውሃ ልትቀዳ የመጣች የሆነ ቅልቅል የምትል ሴት፣ ከጀርባዋ ግን የሰማርያ ከተማ ህዝብ አለ። ክብር ለእግዚአብሔር ይሁን። ማን ጋር እንደሚልካችሁ አታውቁም። ወዴት እንደሚያንቀሳቅሳችሁ አታውቁም። ግን እንደ ወታደር አሳርፍ አይደለም ተጠንቀቅ ነው የሚያስፈልገው። Yes sir፣ ክብር ለእግዚአብሔር ይሁን አለሁ ነው ማለት ያለበት። ክርስቲያን ወታደር ተነሳ ሲባል ብድግ ነው። ተንቀሳቀስ ሲባል ብድግ ነው። ብቻ make sure ድምፁ የጌታ መሆኑ፣ ሌላ ነገር አይደለም። ላሳያችሁ ፊልጶስ ምን እንዳደረገ። ቁጥር 26፣ የጌታ መልአክ ፊልጶስን ከዚህ revival ውስጥ ተመልከቱ፣ ውጡ ውጡ ከማይል ከሚያስቀና ወላ እነ ጴጥሮስ እነ ዮሐንስ ራሱ wow ይሄ ልጅ ምን አይነት እሳት ውስጥ ነው ያለው፣ በእናታችሁ እንዴት ደስ የሚል ነው፣ እንዴት ጌታ አብሮት እንደቆመ ጠንቋይ ሲያዋርድለት በጣም ይገርማል ከሚባል situation ውስጥ የጌታ መልአክ ተልኮ መጣ። አንድ ሰው እንዲድን መዓት ነገር ነው involve የሚያደርገው። መልአክ involve ያደርጋል። እጅ ላይ ያለ መጽሐፍ፣ መንፈስ፣ ክብር ለእግዚአብሔር ይሁን። ማይነቃነቅ የለም ሰውን ሊድን ሲል። የጌታ መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚወርደው ምድረ በዳ ወደሆነ መንገድ ሂድ አለው። ከ revival ወደ ምድረ በዳ እግዚአብሔር ከፈለገ ውጡ ውጡ ከማይል situation ውስጥ እግዚአብሔር ያንቀሳቅሳል። በደንብ ስሙኝ፣ እግዚአብሔር ያንቀሳቅሳል። ምናልባት በቃ dream አድርጋችሁ በቃ the coming 10 years በቃ በዚህ ህብረት ውስጥ፣ በዚህ ከተማ፣ በዚህ ቢዝነሴ፣ በዚህ ትምህርቴ፣ በዚህ እንትኔ ምናምን ፕላን አድርጋችሁ አስቀምጣችሁ እግዚአብሔር ሊያንቀሳቅሳችሁ ከፈለገ ይመጣል፣ ይመጣል። በቃ አትከለክሉትም። ከኢየሩሳሌም በደቡብ በኩል አያችሁ፣ ወንጌሉ ወደ ደቡብ እንዲሄድ ኢትዮጵያዊ ነው እግዚአብሔር ሊጠቀምበት የፈለገው። የዛን ጊዜ የደቡብ ጫፍ ከግብፅ ቀጥሎ ኢትዮጵያ ናት ያለችው። በቃ ኢትዮጵያ ናት ደቡብ ጫፍ ላይ ያለችው። ወንጌል ለዓለም ሁሉ አይደለም የሚዳረሰው። በቃ ወደ ኢትዮጵያ እንዲመጣ የእግዚአብሔር ፈቃድ ነበር። ይሄ ኢትዮጵያዊ ጃንደረባ እንዲያገኝ ነው ፊልጶስ በደቡብ በኩል በጋዛ በኩል አድርገህ ወደ ምድረ በዳ ሂድ አለው። የሚገርመኝ የሚቀጥለው ቃል ነው። ተነስቶም ሄደ። እንዴ ትንሽ እንኳን አይጠይቅም እንዴ? ለምን አይልም? ለምን እስቲ በቃ ለምን መብቱ እኮ ነው መጠየቅ። ሰው እኮ እግዚአብሔርን መጠየቅ ይችላል። ጠይቁኝ ብሏል እኮ እግዚአብሔር አይደለም? አሁን በአስራት case ምንድን ነው ፈትኑኝ አይደል ያለው? ይህ እኮ confidence እኮ ነው። ፈትኑኝ። ኧረ እኔ አልፈትንም ይላል። አሁን አንድ ሰው ፈቀደልህ እኮ ፈትነኝ አለ። አሁን እዚህ ጋር መጠየቅ ይችላል ፊልጶስ። ለምን ከ revival ውስጥ ለምን ባገለገልኩኝ፣ ፍሬ በፍሬ በሆንኩኝ፣ ወይም ደግሞ እግዚአብሔር አይደለም ብሎ እንኳን ካሰበ እንኳን አጋንንት ከመሰለው በናዝሬቱ በጌታ በኢየሱስ ስም አይባልም? ይባላል እኮ። ከ revival የሚያስወጣ እኮ እግዚአብሔር አይመስልም። ተነስቶም ሄደ የሚለውን ደግሜ ነው ያነበብኩት፣ ማመን አቅቶኝ። ተነስቶም ሄደ፣ ይኸው ተነስቶም ሄደ። እንደዚህ ነበር የሚሰሙት ድምፁን። Yes፣ ስሙኝ፣ የእግዚአብሔር ባሪያዎች የሚያደርጉትን የሚያደርጉት ዝርዝሩ ስለገባቸው ሳይሆን ያዋራቸው ማን እንደሆነ ስለሚያውቁ። ልድገመው። የእግዚአብሔር ባሪያዎች የሚያደርጉትን የሚያደርጉት ስለሚያደርጉት ነገር ዝርዝር መረጃ ስለተሰጣቸው አይደለም፣ የሚያዋራቸው እግዚአብሔር እንደሆነ ስለሚያውቁ ብቻ። አብርሃም ወደሚያውቀው ሀገር አይደለም ተነስተህ ሄድ የተባለው። አያውቀውም፣ ሄዶም አያውቅም ጭራሽ። የ75 ዓመት ሽማግሌ አስቡት። የሰፈር ሰው ራሱ እንዴት ነው የሚረዳው? ዱላውን ይዞ በ75 ዓመቱ ከቤት ሲወጣ አቶ አብርሃም ወዴት ነው? እንደው ይገርማችኋል፣ እግዚአብሔር ጠርቶኝ። ወዴት? እኔም አላውቀውም የሚያስብል እኮ ነው። ወደማያውቀው ነው ሄደው፣ እግዚአብሔር ግን ወደሚያውቀው። ክብር ለጌታ ይሁን። ይኸው የአብርሃም መንፈስ ስላለበት ፊልጶስ ደገመው። ወደ ጋዛ ሄዶ አያውቅም። ወደዚህ ምድረ በዳ ሄዶ የመጀመሪያው ነው። ወደዚህ የሚያዋራው ግን ያዳነው ጌታ ነው። የእግዚአብሔር ባሪያዎች የጌታን ድምፅ ይለያሉ። የጌታ ድምፅ ደግሞ በኃይል ነው። Penetrate አድርጎ ነው የሚገባ ወደ ውስጣችሁ። አሁን ነቢያቱ መልእክት ሲጽፉ በጣም ይገርመኛል። ታሪኩ happen ካረገ ብዙ ጊዜው ነው። ሲጽፉት ግን fresh ነው በአይምሯቸው ውስጥ። የጌታ ድምፅ ወይም የጌታ ቃል በዚህኛው ዓመት ከዓመቱም በዚህኛው ወር ከወሩም በዚህኛው ቀን በእንትን ሸለቆ እያለሁ መጣ ይላል። ቆይቷል እኮ ከመጣ፣ እንዴት አልረሳውም? የጌታ ድምፅ አይረሳም። ትለያለች የጌታ ድምፅ። ሰርስራ ነው የምትገባው ነፍሳችን ውስጥ። መልአክ እንደሚያዋራው አውቋል። አጋንንት አይደለም እያዋራው ያለው። ስለዚህ ትንሽ እንኳን እንትን hesitate አላደረግም። ይሄ ከ revival የሚያወጣ ጌታ ማወቅ አልችልም፣ ምን አይነት ነገር ነው አላለም። ከፈለገ ሉዓላዊ ነው አምላካችን። ወደዚህ ሂድ አለው። ተነስቶም ሄደ። እነሆም ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ በገንዘቧም ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር። ሲመለስም በሰረገላ ተቀምጦ የነቢዩን የኢሳይያስን መጽሐፍ ያነብ ነበር። አንድ ጥቁር ሰውዬ ለማዳን ነው ከ revival ያወጣው ፊልጶስን። አንዲት ነፍስ በሰማይ ትልቅ ዋጋ አላት። አንዳንድ አንዲት ነፍስ ደግሞ አንድ ብቻ አይደለም፣ ብዙ ነው ከጀርባው። You never know የማን ጎረቤት እንደሚያደርጋችሁ ጌታ አታውቁም። የማን ቤት ተከራይ እንደምትሆኑ፣ የማን ቤት አከራይ እንደምትሆኑ፣ የማን ተማሪ እንደምትሆኑ፣ የማን አስተማሪ እንደምትሆኑ፣ የማን የበታች ሰራተኛ፣ የማን አለቃ እንደምትሆኑ አታውቁትም። እግዚአብሔር ግን ይሰራባችኋል። ክብር ለጌታ ይሁን። እኔ ድሮ እናቴ ቤት እያለሁ ከ20 ምናምን 25 ዓመት ምናምን በፊት እናቴ ቤት እያለሁ ቀን ተካፍዬም ተገልግዬም አገልግዬም ምን ብዬ ማታ መጣና ሳልዘምር ሳልጸልይ አልተኛም። ቃል ሳላነብ አልተኛም። እገባለሁ ቤቴ፣ መብራቴን አበራለሁ። ትንሽ ክፍል ናት እለዋለሁ። በቃ በጌታ ፊት እኔ እንደውም የማይሰማ መስሎኝ የጸለይኩት ነው መሰለኝ አሁን የሰራው። እኔን ላከኝ። በጣም ብዙ ጊዜ ጸልያለሁ የማይሰማ መስሎኝ። ይኸው እንደ ጉድ ይልከኝ ጀመረ እስኪ ደክመኝ ድረስ። እኔን ላከኝ ይሰማል። እኔ ምስክር ነኝ። ጸሎት ሲያልቅብኝ እኮ ነው። በቃ አልኩት አልኩት አልኩትና ኢሳይያስ 6 መጣ። ማን ልላከኝ? እኔን ላከኝ የሚለውን ይዤ ጌታ ሆይ እኔን ላከኝ። ጸልያለሁ፣ ዘምራለሁ። ለካስ እኔ አላቅም። ማታ ማታ እዘምራለሁ። የጎረቤት ልጆች አሉ ከእናታቸው ጋር የሚኖሩ፣ ወንድና ሴት ናቸው። ከእናታቸው ጋር የሚኖሩ ወጣቶች ናቸው። እኔ አላቅም ምን እየተካሄደ እንደሆነ አላቅም። አንድ ቀን 2 ሰዓት ከምናምን ቤት እንደገባው በር ተንኳኳ። ማንም ሊያንኳኳ አይችልም። በዘ አቤት ማን ነው? እኛ ነን፣ ክፈትልን፣ ክፈትልን፣ ቶሎ ክፈትልን አሉ። ድምፁን አውቀዋለሁ። ከፈትኩ፣ ቶሎ ገቡ ገቡ። ምንድን ነው አልኳቸው። አንድ ነገር ልንነግርህ ነው አሉ። ምን? ቁጭ በል አሉኝ። ቁጭ አልኩ። ምንድን ነው? ዛሬ እናታችን ወደ ውጭ ሀገር እንደሄደች ታውቃለህ? አዎ ሰምቻለሁ። ቻው ብያቸዋለሁ። እንደውም ቅድም ሄዱ አይደለ? አዎ ሸኝተናት ነው የምንመጣው ከቦሌ። እሺ አንድ ነገር ልንነግርህ ነው። ምን? አንተ አታውቅም እንጂ እኛ ሁል ጊዜ ግድግዳ ጋር ተለጥፈን እስከ ምሽቱ 5 ሰዓት ስትዘምር ስትጸልይ ምናምን እንሰማህ ነበረ። ሁሌ እናታችን ትቆጣን ነበረ እዛ ግድግዳ ጋር እየተለጠፋችሁ ምናምን እያለች። አሁን ስለሄደችልን ተገላግለናል፣ church ውሰደን። ለራሴ በዘመርኩት እኮ ነው፣ ለእነሱ እኮ ብዬ አይደለም። እኔ በቃ ገባና ዓይኔን አንስቼ ጨፍኜ እንዳላይ በአጥንቴ ቀረው። እኔ በአጥንቴም ልቅር በስጋዬም ልቅር ምንም የማውቀው ነገር የለም። ብቻ ዝም ብዬ ነው በቃ የምዘምረው። ለካ እዛ አጥንታቸውን ሰርስሮታል። በአጥንቴ ቀረው ብዬ ስዘምር ገብቷል አጥንታቸው ውስጥ። ምንም ወዲህ ወዲህ አትበል፣ ቀጥታ ነገ church ውሰደን አሉ። ይሄ መመስከር ምናምን እዛው ይነግሩናል። በቃ እኛ already እሷ እስክትሄድልን ነበረ ጨርሰናል። ጌታን ተቀበሉ። ክብር ለእግዚአብሔር ይሁን። ዝም ብላችሁ ስትኖሩ እግዚአብሔር ይሰራባችሁ። ይሄ ኢትዮጵያዊ ጃንደረባ እንዲድን የእግዚአብሔር ፈቃድ ስለነበረ ግጥምጥሞሹን ተመልከቱት፣ የእግዚአብሔር አሰራር። ይሄ ሰው ኢትዮጵያዊ ነው። እንግዲህ ከእስራኤል ጋር connection ነበራት ማለት ነው። ኢትዮጵያ ባለስልጣን ነው። በንግስት ህንደኬ ጊዜ በገንዘቧ ላይ የሰለጠነ ማለት ይሄ ድሮ አማርኛ ስለሆነ እንጂ አዲሱን ትርጉም ብታየው የገንዘብ ሚኒስቴር ማለት ነው። የኢትዮጵያ የገንዘብ ሚኒስቴር ኢየሩሳሌም ሊሰግድ ሄዷል። ይህን እንግዲህ በየዓመቱ ያደርጋል ማለት ነው፣ ይመላለሳል ማለት ነው። እግዚአብሔር አየውን፣ አረ ይሄ ሰውዬ ተመላልሶ አለቀ፣ ልገላግለዋል። ይሄ የሚመላለሰውን አይቼ አላድነው ነገር እንኪያስ ልጄ በከንቱ ሞተ። ስለዚህ ልገላግለው አለና ለዚህ ሰው የሚመሰክር ሰው ሲፈለግ እሳት ውስጥ revival ውስጥ ያለ ፊልጶስ ተመረጠ። ምን ታረገዋለህ? ምን አለ ሌላ ሰው ቢመርጥ? አታማክረውም እግዚአብሔርን። ለመንገዱ ፍለጋ የለውም። በዚህ ግባ፣ በዚህ ወጣ፣ በዚህ ታጠፍ፣ እንዲያርግ አንለውም። አምላካችን ሊገላግለው ስለፈለገ ሰዓቱ ስለደረሰ፣ እዚህ ሰፈር ሰዓቱ የደረሰ ሰው ይድናል። ክብር ለጌታ ይሁን። በቃ ይድናል። ይሄ ሰው እንዲድን የእግዚአብሔር ፈቃድ ነበር። ለዚህ ሰው ደግሞ ፊልጶስ እንዲመሰክርለት ፈልጓል። በዚህ መጽሐፍ ይዟል። በዛን ጊዜ የኢሳያስን መጽሐፍ scroll ነው፣ እንደዚህ አይደለም፣ ብራና እንትን ነው እንግዲህ ተርትሮ ነው እንደዚህ የሚያነበው። ደግሞ ተጮሆ ነው የሚነበበው ድሮ። በሸላቾቹ ፊት ዝም እንደሚል በግ አፉን አልከፈተም። ኢሳያስ 53 የእድለኛነቱ ብዛት ደግሞ ይሄ ሰውዬ ኢሳያስ 53 ነው የገለጠ። ኢሳያስ 53 እኮ ኢየሱስ መስቀል ላይ ማለት እኮ ቁልጭ ብሎ ስለ በደላችን፣ ስለ ኃጢአት፣ ስለ ባለ ቁጥር ስለ ራሱ አይደለም ኢየሱስ ያንን ሁሉ መከራ የተቀበለው፣ ስለ ሰው ልጆች ነው። ማንን ጨምሮ? ኢትዮጵያዊውን ጃንደረባ ጨምሮ። ባለስልጣን ቢሆንም ለሱ ነው የሞተው። ባለጠጋ ቢሆንም ለሱ ነው የሞተው ኢየሱስ። እሱም መጽሐፍ ገልጦ እያነበበ ነው። ልክ አጠገቡ ሊደርስ ሲል ያ በሰረገላ ይመጣል፣ ይሄ በእግሩ ቦታው ላይ ደርሶ stand by ነው፣ እየጠበቀ ነው። መንፈስም ይላል። ይኸውላችሁ ማን ማን involve እንዳደረገ፣ መልአክ፣ መጽሐፍ፣ መንፈስ። ክብር ለእግዚአብሔር ይሁን። መንፈስም ወደዚህ ሰረገላ ቅረብና ተገናኝ አለው ይላል። ከዛስ ፊልጶስም ሮጦ ይላል። ባይሮጥስ ያመልጠዋል። እሱ በሰረገላ ነው። ወንጌል በፍጥነት የሚሰራ ስራ ነው። ክብር ለእግዚአብሔር ይሁን። ሊያመልጥህ ይችላል። እኔ የተጸጸትኩባቸው ጊዜያቶች አሉ። የእግዚአብሔር መንፈስ መስክርለት እያለ እየሞተ ሰው አለ እኛ ሰፈር ታሞ መስክርለት ሂድና ንገረው እያለኝ ለክብሬ ብዬ አፍሬ እንዴት እሳቸውን የሚያክል ትልቅ ሰው አሁን ሰው እየገባ እግዚአብሔር ይማሮት እያለ እየወጣ እኔ እጃቸውን ይዤ ምናምን ኧረ አላረገውም ብዬ ሞተ ያ ሰው። በጣም ነው regret ያደረኩት። በጣም ነው ያዘንኩት። አያችሁ፣ ወደዚህ ሰረገላ ቅረብና ተገናኝ ሲለው መንፈስ ቅዱስ ማለት ነው ሮጦ ይላል። መጽሐፍ ቅዱስ ላይ ትርፍ ቃል የለም። ሮጦ ካለ በደንብ አንብበው። ይሄንን እንደ ቀላል ነው ሮጦ ምናምን ብለህ እንዳታነብ። እንደዚህ አይነበብም መጽሐፍ ቅዱስ። ሮጦ ብለህ አቁም ማንበብህን ራሱ። ይሮጣል እንዴ? Yes፣ ይሮጣል። ለምን? እሱ በእግሩ ያ በሰረገላ። እንዴት ready እንደሆነ ታያላችሁ። እንዴት በጋለ መንፈስ እንደሚያገለግል ታያላችሁ። ክብር ለእግዚአብሔር ይሁን። የእግዚአብሔርን ስራ በቸልታ አንሰራ፣ በግለት። ክብር ለእግዚአብሔር ይሁን። ሮጦ ሄዶ አገኘው። አጠገቡ ሲደርስ የኢሳይያስን መጽሐፍ ገልጧል። የፊልጶስን wise መሆን፣ ምክንያቱም ዲያቆንም ሲሆን በጥበብ አይደለ አንዱ መስፈርት ጥበብ የሞላበት። በእርግጥ ይሄ ልጅ ጥበብ የሞላበት ነው። ይሄ ወንጌላዊ በጣም ጥበበኛ ነው። እንዴት በሉኝ። ሲደርስ ራሱ ጥቁር መሆኑን ሳይ ራሱ አለመደንገጥ፣ ለጥቁር ነው ከዛ ከ revival ውስጥ ያስወጣኝ አለ። ጥቁር ሰው አይደለም እንዴ? ጥቁር የሆነስ እንደሆነ ጥቁር በእግዚአብሔር አምሳል የተፈጠረ የሰው ልጅ አይደለም እንዴ? ጥቁር ወንጌል አያስፈልገውም? ስለሚያስፈልገውማ ነው ፊልጶስ ምንም ሳይገደው ይሄን ሰውዬ ያገለገለው። ሌላስ ምን barrier አለ? እንቅፋት እያነበበ ነው። ጥቅ ያነባል። ይሄ ሰውዬ ለሚያነብ ሰው አሁን እንዴት አድርጎ ነው የሚመሰከረው አላለም። ያነበበ ሁሉ ያውቃል ያለው ማን እንዴ? ሰውየውም እኮ መሰከረ። የምታነቡት አስተውለዋል። ኧረ እንደው የደንቡን ለማድረስ ገለጥኩት እንጂ እኔ ምን ይበል ምን ይበል ታውቅልሃለሁ አይደለም እንዴ ያለው። አሁን ፊልጶስ እያነበበ ነው ይሄማ ገብቶታል ብሎ ቢተወው እኮ ከሰረ ማለት። በደንብ ስሙኝ።
ለእንትና እንኳን እንዴት ይመሰከራል ለምትያት ለእሷም ይመሰከራል። ክብር ለእግዚአብሔር ይሁን። ያ አሁን ባለጠጋ ወጣት ከገዢዎች አንዱ የነበረ ሰው ኢየሱስ ጋር መጣና የዘላለም ሕይወት ማግኘት እፈልጋለሁ አላለም? ክፍተት ባይኖር ሀብቱ ቢደፍንለት ኖሮ ይህን ጥያቄ ምን ያስመጣዋል ኢየሱስ ጋር? እንዳይመስላችሁ ባለስልጣን፣ ባለጠጋ፣ የተለያየ position ላይ ያለ ሰው ያስፈልገዋል ኢየሱስ። ፊልጶስ ስላነበበ አልደነገጠም። ያንብባ ያነበበ ስንዱ ደግሞ በሰረገላ ላይ ተቀምጦ ይላል። በዛን ዘመን አንድ ሰው ሰረገላ አለው ማለት የግል ጀት ማለት ነው። በአሁን equivalent ኡን ስትሰሩት አሁን አስቡት። አሁን አንድ የግል ጀት ያለው ሰውዬ ከአዲስ አበባ ደብረ ዘይት አርፎ መጥቶ ጎምለል ጎምለል እያለ ቢሄድ ለዚህ ሰውዬ መስክር መስክር ይለኛል አይለኝም። ለፊልጶስ ግን ተመልከቱ፣ የግል ሰረገላ ያለው እንደሆነ ታዲያ ላይመሰከርለት ነው እንዲህ አለ። በከንቱማ ከዛ revival ውስጥ እግዚአብሔር አውጥቶ ይህን ሰውዬ አላሳየኝም አለና ሰረገላው ሳይገደው፣ የገንዘብ ሚኒስቴር መሆኑ ሳይገደው፣ መጽሐፍን ማንበቡ ሳይገደው፣ ጥቁርነቱ ሳይገደው ይሄንን ሁሉ እንቅፋት አልፎ፣ ክብር ለእግዚአብሔር ይሁን። ደፈረና ጠየቀው፣ የምታነበውን ታስተውለዋለህን አለው። እኔ ኢትዮጵያዊው ራሱ እንዴት ትሁት፣ እኔ ድሮ እንደዚህ ትሁት ነበርን እንዴ ነው ያልኩት። ምን ሆነን ነው አሁን እንደዚህ? አስቡት። አሁን እንደዚህ የጠመጠመ ሰውዬ ምናምን አሁን የዚህ ዘመን ሰው ቢሆን ምን ለማለት ፈልገህ ነው ነው የሚለው። ደፋር ሰው ትደፍሩ እናንተ ደግሞ አይታወቃችሁ እና ሳላቅ ነው ታዲያ ማን ሂድ ጥፋ ከዚህ ሊለው ይችላል። ድሮ ግን እንዲህ አልነበርንም ለካስ። ድሮ ማናቀውን አናቅም፣ የማይገባንን አይገባንም እንል ነበር ማለት ነው። እንግዲህ የምታነበውን ታስተውለዋለህ ሲል የሚመራኝ ሳይኖር ይሄ እንዴት ይሆንልኛል? Teacher ነገር ትመስላለህ። ልታስተምረኝ ከፈለክ ና ውጣ ሰረገላው ላይ አለው። ኦረ ጉዴ! እንኳን እንዲህ በክብር ጋብዘኸኝ እኔ ዞሬ ሰባኪ ነኝ ለራሴ። ይሄማ ምን ጥያቄ አለው? ዘሎ ሰረገላ ላይ ወጣ። አየት ሲያደርገው ኢሳያስ 53። አቤት የእድለኛነት ብዛት! አቤት የእድለኛነት ብዛት! በቃ አንተ ሰውዬ እንድትድን የእግዚአብሔር ፈቃድ ስለሆነ ነው ይሄ ሁሉ የተገጣጠመልህ አለና መጽሐፉን ሰው ኢሳያስ 53 ነው። በሸላቾቹ ፊት ዝም እንደሚል በግ አፉን እነ ጲላጦስ ፊት የሆነው ማለት ነው። ከዛ ላይ ያስረዳው ሲጀምር እኔ የምልህ አለው፣ ነቢዩ አለ፣ የነቢይ መጽሐፍ መሆኑን አውቋል። ቢያንስ ትንሽ clue አለው ይሄ ሰውዬ። ነቢዩ አለ፣ የነቢይ መጽሐፍ ነው። Yes፣ ትንቢት ነው፣ ልክ ነው። ስለ ራሱ ነው ወይስ ስለ ማን ነው የሚናገረው? ማለት መከራ የበዛበት ነው። የኤርሚያስ ቢጤ መስሎት ነው። ኤርሚያስ በጣም የመከራ ነቢይ ነበር ታውቃላችሁ። ስለ ራሱ ነው የሚናገረው ወይስ አልፎ ስለ ሌላ ነው ሲለው፣ እንኳን እንዲጠይቀኸኝ እኔ እንዲሁም ስበክ ስበክ ይለኛል፣ እንዲሁም ስሙን ጥራው ጥራው ይለኛል። ክብር ለእግዚአብሔር ይሁን። ጭራሽ ገባህልኝ እኮ ማለት ነው። በቃ መስመር ውስጥ ጭራሽ ሰተት ብለህ መስመር ውስጥ ገባ በአንተው ጠያቂነት። Wow! እኔ እኮ the only thing የማውቀው ጌታ መልአክ ልኮ ሂድ እንዳለኝ ነው። ማን እንደማገኝም አላቅም። ምን እንደምናገር ራሱ ምንም ready አይደለሁም። አንተ ራስህ አመቻቸህልኝ ነገር ማን ነው? እግዚአብሔር orchestrate ስላደረገው። ኦርኬስትራ ታውቃላችሁ? ይሄ በሙዚቃ እንትን በጣም ሁሉም ይሄ harmony ያለው ሙዚቃ ሲቀርብ ኦርኬስትራ ይባላል። Orchestrate ሲደረግ ማለት ነው። ይሄን ያቀናጀው እግዚአብሔር። ለምን ሰው እንዲድን እግዚአብሔር ይፈልጋል። የሰዎች መዳን በጣም ደስታው ነው እግዚአብሔር። ስለዚህ ሁሉ ነገር orchestrated ሆኖለታል፣ ተዘጋጅቶለታል። ወጣ ሰረገላው ላይ ሲጠይቀው ነቢዩ ስለ ራሱ ነው ስለ ማን ነው ሲለው ቁጥር 35 ፊልጶስም አፉን ከፈተ። በዚህ ሰሞን አፋችሁን ክፈቱ፣ ውጡና ክፈቱ። ክብር ለእግዚአብሔር ይሁን። ወደዚህ ወጥታችሁ አፋችሁን ክፈቱ፣ እግዚአብሔር የሚሰራውን ታያላችሁ። ወደዛ፣ ወደዚህ፣ ወደዚህ በተሰማራችሁበት ቦታ ሁሉ አፉን ከፈተ ይላል። መናገር ጀመረ። እንኳን እንዲህ መስመር ውስጥ መተህልኝ። አፉን ከፈተ። ከዚህም መጽሐፍ ጀምሮ አያችሁ፣ ወንጌልን ከኢሳይያስ 53 ተነሳ እንጂ ሌሎችንም የመጽሐፍ ቅዱስ text ኦችን ዳሷል ማለት። ከዚህ ጀምሮ ስለ ኢየሱስ ወንጌልን ሰበከለት። ፊልጶስ በጣም focused የሆነ ሰው፣ አይበታተንበትም አይምሮ፣ በትናንትና ትዝታ አይሰቃይም። መዓት ሰው ከማገልገል አንድ ሰው ወደ ማገልገል አይልም። አንድ ሰው ሰው አይደለም፣ ሰው እኮ ነው። ምንም ወዲህ ወዲህ ሳይል፣ ስለሱ background ሳይጠይቅ፣ ምንም ሳይል ቁልጭ አድርጎ ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ሰበከለት። በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለው። ተመልከቱ፣ በደንብ መሰበኩን የማውቀው ኢትዮጵያዊ ጃንደረባ ስለ ጥምቀት የጠየቀው ራሱ ፊልጶስ አይደለም። መቼም በደንብ ገብተዋል አይደለ? አገጩን እያሻሸ በደንብ ገብተዋል። መቼም አገር ስትሄድ አንደኛውን ጨርሰህ ብትሄድ አይሻልም? ከነ ጥምቀቱ እንትን ብናደርግ አይሻልም? ምናምን ብሎት አይደለም። ራሱ ፊልጶስ ማን ነው ኢትዮጵያዊ ጃንደረባ ከውሃ ጋር ሲደርሱ ውሃ አለው ፊልጶስ። ምን ውሃ ጠማህ? ምንድን ነው ታዲያ? ውሃ ውሃ ምን? ጥምቀት። ለጥምቀትም ደርሰሃል፣ እንዴት እንደሰበከኝ አልታወቀህም ያለው ነው የሚመስለኝ እሱ ራሱ። ይህን ብጠይቅ ምን ይደንቅሃል? እንዴ ቡልጭ አድርገህ እኮ ነው የሰበከኝ። ምንም እኮ የተረፈ ነገር እኮ የለኝም። አሁን እኮ እኔ ሀገሬ ስገባ እኮ ተለውጬ እኮ ነው የምገባው። ሌላ ሰው ሆኜ እኮ ነው የምገባው። አሁን እኮ የምገልጠው መጽሐፍ እኮ ይገባኛል ስለማን እንደሆነ። ኢየሱስ መጽሐፍት ሁሉ ስለማን ስለ እኔ ይናገራሉ አለ። ኢሳያስ 53ማ ምን ጥያቄ ስለ ኢየሱስ ነው የሚናገር። ስለዚህ hesitate አደረገ ትንሽ ፊልጶስ ለማጥመቅ። ለዚህ ነው እንዳልጠመቅ ምን ይከለክለኛል ያለው። በደስታ ሊያጠምቀው አልቻለም። ይላል። ምንድነው የምትለው? ያጥምቀኝ እንጂ ይላል። ለምን እንደሆነ ታውቃላችሁ? ሲሞን ከጥምቀት እንደወጣ ነው ረብሻ የጀመረው። የማጥመቅ phobia አለበት። ገብቶ ላጥምቅ አላጥምቅ ላጥምቅ አላጥምቅ እያለ ለማንኛውም ለምን አንድ ነገር interview አላረገውም አለ። ምን? በፍጹም ልብህ ብታምን ተፈቅዶልሃል አለ። አንተ ከሰበከኝ ተነስቼ እኔ ምንም መሀይም ነበር፣ ምንም አላቅም ነበር ስለ ወንጌል። ከአንተ ነው ወንጌልን የሰማሁት። አንተ ከሰበከኝ ተነስቼ በልቤ የቀረውን ልንገርህ አለው። ንገረኝ አለው። ክርስቶስ አለ የእግዚአብሔር ልጅ እንደሆነ አምናለሁ። ጴጥሮስ ሲጠየቅ ከዚህ ውጭ መልሷል። የሰው ልጅ ማን ይሉታል አለ። ኤልያስ ምናምን ተውት የሰውን እናንተ እኔ ማን ነኝ ሲል ክርስቶስ የሕያው እግዚአብሔር ልጅ አላለም። ታዲያ ኢትዮጵያዊ ጃንደረባ ከጴጥሮስ በምንድን ነው የሚያንሰው? የመለሱት አንድ አይነት መልስ ነው። ምን አልክ? ምን አልክ? ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ና ግባ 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 ና ግባ ና ግባ። እንዴ እዚህ ጋር ደርሰሃል፣ አልታወቀህም እንዴት እንደሰበከኝ። ክብር ለእግዚአብሔር ይሁን። አያችሁ፣ ወንጌል ኃይለኛ ነው። ባለስልጣን አይል፣ ባለጠጋ አይል፣ ደሃ አይል፣ ሴት አይል፣ ወንድ አይል፣ የተማረ አይል፣ መሀይም አይል፣ penetrate አድርጎ ይገባል። እግዚአብሔር ይባረክ። ለዚህ ነው ጳውሎስ በሮሜ ምዕራፍ 1 ላይ በወንጌል አላፍርም አለ። ለምንድን ነው የማታፍረው? ይሰራላ። ለሚያምን የእግዚአብሔር ኃይል ለማዳን ነው አለ። እኔ ሰብከዋለሁ፣ የእግዚአብሔር ኃይል በማዳን ይገለጣል። ስለዚህ በሚሰራ ወንጌል ለምንድን ነው የማፍረው አለ። አሁን ቡታጋዝ ምናምን ከሆነ ከወዳደቀ ብርጭቆ እንቴ ክር ብረት ምናምን ቀጥቅጠው ምናምን ቡታጋዝ የሰሩ ልጆች interview ሲደረጉ አይታችኋል በቴሌቪዥን። ወጣት ታጠቅ ዝም ብዬ ነው፣ ታጠቅ ካለ እዚህ ውስጥ እንግዲህ ይቅርታ፣ ዝም ብዬ በቲቪ በሬዲዮ የሰማሁት። ወጣት ታጠቅ እችን ቡታጋዝ ለመስራት ያነሳሳ ምንድን ነው? እንደው ከልጅነት ጀምሮ የወዳደቀ ቆርቆሮ ምናምን ሰብስበህ ተቀጠቅጥ ነበር። ቤተሰቦች ይህን ያበረታቱ ነበር። እስቲ ይህን ጥያቄ መልስልን ሲባል ይህን ጥያቄ በሶስት ከፍለዋለሁ ይላል። ባይከፈልም እኮ ነው፣ በአንድ የሚመለሰውን እኮ። ለምን የሚሰራ ቡታጋዝ ነው ሰርቶ ያመጣው። ይህን ጥያቄ በሶስት ከፍለዋለሁ ይላል። እሺ ክፈለው። በመጀመሪያ ከልጅነቴ ጀምሮ ብረት ሳይ አላልፍም። የወደቀ ቆርቆሮ ሳይ አላልፍም። አመጣዋለሁ፣ እከምረዋለሁ፣ ቤት ውስጥ ቀጠቅጠዋለሁ፣ በጋዝ እንትን አደርገዋለሁ፣ ክር አመጣለሁ፣ እንዲህ አደርጋለሁ። ስለኩሰው ሻይ አፈላ። እስቲ አሁን ልታሳየን ትችላለህ? Of course አሳያችኋለሁ ይላል። ማየት ብቻ ነው፣ ሰርቷላ። ከዛ ክሩን ያመጣል፣ ክብሪቷን ያመጣል፣ ምናምን ቆንጆ ሻይ አፍልቶ እየጠጡ ከጠያቂው ጋር ታያቸዋላችሁ። ስለሚሰራ ነው ቡታጋዙ ያላፈረው። ባይሰራ ግን እንዴ ይሰራ እኮ ነበር፣ ወይኔ ጉዴ፣ ወይኔ ጉዴ ነው የሚለው። ጳውሎስ በወንጌል አላፍርም። ለምንድን ነው የማታፍረው? ስሰብከው ይሰራል። ክብር ለእግዚአብሔር ይሁን። ሲያድን አይቼዋለሁ። ለምንድን ነው የማቆመው? አላቆመውም። በሄድኩበት ከተማ በላከኝ ቦታ ሁሉ እሰብከዋለሁ፣ ያድናል። እሰብከዋለሁ፣ ያድናል። ስለዚህ በወንጌል የእግዚአብሔር ኃይል ለሚያምን ሁሉ ለማዳን ስለሚያልፍና ስለሚሰራ በወንጌል አላፍርም። ይኸው ፊልጶስ የሰበከው ወንጌል የሚያሳፍር ወንጌል አይደለም። ሰባብሮ ነው የጣለው ኢትዮጵያዊውን ጃንደረባ። ሀብት የለ፣ ስልጣን የለ፣ ምን የለ፣ ምን የለ፣ እጁን ነው የሰጠው ለዚህ ጌታ። መቼም ሲሰብከው እርግጠኛ ነኝ ኢየሱስ ክርስቶስ ኢሳያስ 53ን ገልጦ ስለ በደላችን ሲል ኢትዮጵያዊው ያንተንም ነው ይለዋል። አሃ ነው፣ of course ባለጠጋ ነኝ ብለህ እንትን እንዳትል፣ ኃጢአተኛ ባለጠጋ ነህ ይለዋል። እሺ፣ ስለ መተላለፋችን ቆሰለ ሲል የኔን ብቻ እንዳይመስል ያንተንም ይጨምራል። የኔንም አዎ፣ የገንዘብ ሚኒስቴር ነህ አይደል? አዎ፣ ኃጢአተኛ የገንዘብ ሚኒስቴር ነህ ይለዋል። ሙልጭ አድርጎ ከሰበከው በኋላ ያለዚህ ጌታ ሕይወት የለኝም እስኪል አደረሰው።
ስለዚህ ምን አደረገ? ተጠመቀ። ተጠምቆ ጨረሰ። ልክ ከውሃ ሲወጣ፣ ሁለቱም ሲወጡ የእግዚአብሔር መንፈስ ፊልጶስን ነጠቀው ይላል። ለምን? Mission accomplished፣ ጨረሰ እኮ በቃ። ደግሞ ኢትዮጵያዊ ጃንደረባ ወይኔ ጉዴ ምንድን ነው ከመንፈስ ጋር ነው እንዲያወራሁት ምናምን አላለም። ለምን? ኢየሱስን አስይዞታል። የእግዚአብሔር መንግስት መብልና መጠጥ አይደለችም፣ በመንፈስ ቅዱስ የሆነ ደስታ፣ ጽድቅና ሰላም። ደስ እያለ ወደ ሀገሩ መጣ። ለምን? የእግዚአብሔር መንግስት የደስታ መንግስት ነው። ታዲያ ለምን ፊልጶስ ተነጠቀ? የኔን ግምት ነግሬያችሁ ልጨርስ። ከዚህ በኋላ ፊልጶስ ከቆየ ችግር ሊፈጠር ይችላል። ለምን? ሰረገላው ላይ ከኋላ ለስራ ማስኬጃ የሚይዘው ብር ሊኖረው ይችላል። ይሄ የገንዘብ ሚኒስቴር ድንገት ዞር ሲል ቦርሳ፣ እኔ የምልህ ምንድን ነው ይሄ? እንደ የገንዘብ ሚኒስቴር እኮ ነኝ፣ ለስራ ማስኬጃ እኮ እንትን አደረገ። ኧረ እባክህ፣ አዎ፣ wow፣ አየት አየት አድርጓል። እኔ የምልህ እችን ነገር ላይ ብዘራ ቢለውስ? እግዚአብሔር ትረፍ ሲለው ነው እንጂ ወንጌሉን divert እንዳያደርግ፣ ገብቷችኋል? Abuse እንዳያደርገው እግዚአብሔር ለሱ ሲጠነቀቅ ሲያተርፈው ቀጥታ ነጥቆ ወሰደ። ይሄን ሰው ምዕራፍ 21 ላይ ነው ከዚህ በኋላ የምታገኙት። ነቢያት ልጆች ነበሩት፣ ትንቢት የሚናገሩት አራት ደናግል ልጆች ነበሩት ይላል። ከዛ እዛ ያገለግል ነበረ ይላል። ይሄ ሰው እንኳንም ተወሰደ። ከቆየ ችግር ሊፈጠር ይችላል። እግዚአብሔር ያንቀሳቅሳል። በእናንተ ማንን እንደሚነካ አታውቁ። አንድ ነገር ልንገራችሁና ልጨርስ። በአሜሪካን ሀገር ያለ አንድ ፓስተር በየእሁዱ ይሰብካል፣ ይሰብካል፣ ይሰብካል። የሚያገለግላቸው ሰዎች ደግሞ አባላቶቹ ያሉበት ቤት በተለያየ ፕሮግራም ይሄዳል ቤታቸው። አንድ ፕሮግራም ላይ አንድ family ጋብዞ ሲሄድ የዛ ቤተሰብ ወዳጅ የሆነ አንድ ሰው ቁጭ ብሏል እና አንድ table ላይ ስለነበሩ ከፓስተሩ ጋር መስክር መስክር አለው ለአዲስ ሰው። ወንድሜ ያለው yes፣ ጌታ ኢየሱስ ክርስቶስ ለአንተም ለእኔም ለእነሱ ሁሉ ለኃጢአተኞች ሞቷል። ፓስተር፣ መስማት አልፈልግም ስለ ኢየሱስ፣ እኔ atheist ነኝ፣ እግዚአብሔር የለም ብዬ ነው ማምነው። Please የድግሱን ድባብ አትበጥብጥ፣ እረፍ አለው። ፓስተሩም ያለ ፈቃዱ ስለማይሆን እሺ አለ። በሌላም ቀን ተገናኙና ወንድሜ ብሎ አንተ ፓስተር አሰማም? አልፈልግም መስማት ስለ ኢየሱስ፣ አልወደውም፣ አልፈልግም አልኩህ እኮ። እሺ ይቅርታ ብሎ ዝም አለ። በስንተኛው ጊዜ ፓስተሩ እሁድ ጠዋት church እየሰበከ ያ አልፈልግም የሚለው ጉባኤ ውስጥ ቁጭ ብሎ ስለምነው እምቢ ብሎ በእግሩ walk አድርጎ መጣ church ድረስ ብሎ በጣም ተገርሞ ሀሳቡን ይዞታል። ሰውየው ይሰብካል ይሰብካል። ልክ ሲጨርስ አዳዲስ ሰው ጌታን የምትቀበሉ ሲባል የተወሰኑ ሰዎች ወጡ፣ ሰውየውም ወጣ። እንዲህ ብሎ ፓስተሩ ጸለየላቸውና ሁሉንም hug እያደረገ ደስ ብሎኛል ደስ ብሎኛል እያለ እሱ ጋር ሲደርስ ጠበቅ አድርጎ ይዞ ደስ ብሎኛል ሲል ፓስተር ተረጋጋ አለ። ዛሬም አልተቀበለም እንዲህ ሰውዬ ምን አይነት ጉድ ነው ብለው ምንድን ነው ይለዋል። ስማኝ አለ። አሁን አንተ የመሰለህ በአንተ የ20 ደቂቃ ስብከት፣ 20 ደቂቃ ነው ብዙ ጊዜ ውጭ ሀገር የሚሰበከው እሁድ በተለይ፣ በአንተ የ20 ደቂቃ ስብከት ልቤ ተሸርሽሮ እጅ የሰጠው ከመሰለ ተሳስተሃል። እግዚአብሔር እዚች ውሳኔ ላይ እንድደርስ 27 ሰው ልኳል ወደ ህይወቴ፣ በዘመዶቼ፣ በምሰራበት ቦታ 27 ግዝግዝ ገዝግዞ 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 አንተ 28ኛ ገዝጋዥ ነህ። 28ኛው ግዝግዝ ላይ ስለወደቅኩ በአንተ ስብከት እንዳይመስልህ 27 ከፊትህ የገዘገዘኛል። ደነገጥኩ ደነገጥኩ። ያንን መጽሐፍ ላይ ያነበብኩ ቀን ሐሙስ ቀን አንብቤ እሁድ ሰባኪ ነኝ church ወደ አያት አካባቢ። ከዛ በጣም ተገርሜ ያለው እኔ ራሴ ትልቅ lesson ነው ያገኘሁት። ለካ መጨረሻ ላይ እኛ ሰብከን ጌታን ተቀበሉ ስል በእኛ ስብከት ይመስለናል። እግዚአብሔር ያንን ሰው የት የት እንደገዘገዘው አታውቁም። አንዱን በአከራዩ፣ አንዱን በተከራዩ፣ አንዱን በአስተማሪው፣ አንዱን በስራ ቦታ፣ አንዱን በታላቅ ወንድሙ፣ አንዱን በታናሽ፣ በተለያየ መንገድ ነው ግዝግዙን የሚያሳርፈው። መጨረሻ ነው እኛ እጅ ላይ የሚወድቀው ያ ሰው። ስለዚህ ለራሴ ትምህርት ወስዱ። ወንድም አብርሃም ተጠንቀቅ አልኩኝ። ተጠንቀቅ፣ ስትጠራ 10 ሰው ሲወጣ ያንተ harvest እንዳይመስልህ፣ ብዙ ግዝግዝ አርፎበታል ያ ሰው አልኩና እሁድ ጠዋት ሄድኩኝ church። ከዛ ሰበኩኝ። ስጨርስ አርጌ ማላቀውን ተጨማሪ 20 ደቂቃ ነው ምናምን ወስጄ አዳዲስ ሰው መጥራት ጀመርኩ። ውጡ ካላችሁ ስል አንድ ሰው ይወጣል። እዴ ይሄ ነገር እንደዚህ ነው እንዴ? ሲጠራ የሚመጣ ከሆነማ እጠራለሁ አልኩና ውጡ ካላችሁ ስል አንድ ሰው ይመጣል። እዴ ነሽና ከዛ ጭራሽ እዛ ጋር አላችሁ ማለት ጀመርኩ። ወጡ። የሚገርማችሁ ከወጡ ምን ችግር አለው እንዴ? እኔ ውጡ እንጂ አልኩና እዛ ጋር ስል ይወጣሉ። ኧረ እቺ ነገር ሌላ ነገር ውስጥ ይዛኝ እንዳትገባ ብዬ እየፈራሁም ምን እያልኩም ብቻ ስጣራ ይወጣሉ፣ ስጣራ ይወጣሉ። በጣም ብዙ ሰው ተደረደረ ከፊት። መጨረሻ ላይ የመጨረሻ እድል እሰጣለሁ ስል ትልቅ ሰውዬ ትልቅ ጎምለል እያሉ አይወጡም።
ተጨበጨበ፣ ተጮኸ። እኔ ምን እየሆነ እንዳለም አላቅም። ወጡ እሳቸው፣ ጸለይኩላቸው ለሁሉም። ከዛ Bible እንዴት እንደሚያጠኑ ሊያሳያቸው ወደ ቢሮ ሄዱ። አለቀ ፕሮግራሙ። ልክ ከመድረክ ስወርድ አንዲት ሴትዮ መጣች። ትልቅ ሰው ነው። አንተ የእግዚአብሔር ባሪያ፣ አንተ መልእክተኛ፣ አንተ የእግዚአብሔር እያለች መጣች። ምን ጉድ ነው ይሄ ነገር ብዬ አጠገቤ ስትደርስ hug አረገችኝና መጨረሻ የወጣውን ሰውዬ አይተዋል? አዎ፣ ትልቁ ሰውዬ፣ አዎ፣ ባሌ ነው ተብሎ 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 አንዳንዴ እዚያ ደርሶኝ ይሄዳል ወደ ቤት፣ አንዳንዴ የማነጭቀኛል፣ አንዳንዴ ይሰድበኛል፣ አንዳንዴ ይኸውልህ ዛሬ ወሰነ ስትለኝ የእግዚአብሔር መንፈስ በልቤ ተረጋጋ ተረጋጋ፣ ስንተኛ ግዝግዝ እንደሆነ አታውቅም ይለኛል። 28ኛ ልትሆን ትችላለህ። ተረጋጋ። በሉ በዚህ ሰሞን ገዝግዙ ውጡ። አሜን። ገዝግዙ። በቃ መገዝገዝ ነው። እናንተ እጅ ላይ ጌታን ባይቀበል አንድ ቀን ይቀበላል። በቃ ይሄንን ወንጌል እንደ ገበሬ፣ ክብር ለእግዚአብሔር ይሁን። እንደ ገበሬ አማኝ የለም። የሚገርማችሁ ገበሬ ጉደኛ አማኝ ነው። እንዴት በሉኝ፣ ንጹሑን ጤፍ ንጹሑን ስንዴ አውጥቶ ጭቃ ውስጥ ከቶ የሚገባ ሰው ማለት እግዚአብሔር ነፋስ ያመጣል፣ እግዚአብሔር ዝናብ ያመጣል፣ እግዚአብሔር አየሩን እንትን ያደርገዋል፣ ይበቅላል፣ 100 እጥፍ አጭዳለሁ ብሎ ከገበሬ በላይ አማኝ አለ እንዴ? ወንጌል እንደ ገበሬ ነው። ውጣና ገዝግዝ። ክብር ለእግዚአብሔር ይሁን። ውጪና ገዝግዢ። እኔም ሀገሬ ሄጄ ገዘግዛለሁ። ማን እጅ ላይ እግዚአብሔር እንደሚጥለው አታውቅም። እኛ ሰው ይዳን እንጂ ኢትዮጵያዊ ጃንደረባ መጽሐፍ እጁ ላይ አለ። ኢየሩሳሌም ብዙ exposure ኦች አሉት። የመጨረሻውን ግዝግዝ ግን እግዚአብሔር ለፊልጶስ ሰጠ፣ እጁ ላይ ጣለለት። ወንጌል ኃይለኛ ነው። አንድ ሰው እንዲድን እግዚአብሔር revival ውስጥ ያለ አገልጋይ ያወጣል። Yes፣ ስለዚህ be ready። እግዚአብሔር በሚያንቀሳቅሳችሁ ቦታ ሁሉ የህይወት ሽታ ያደርጋችሁ። ክብር ለእግዚአብሔር ይሁን። አስገራሚ አስገራሚ ምስክርነቶችን ያሰማችኋል በጆሮአችሁ። አስገራሚ፣ ምናልባት በድካም፣ ምናልባት በትልቅ ጥያቄ፣ በፍርሃት ያሳለፋችኋቸውን አመታቶች እንኳን እግዚአብሔር ከፈለገ አስገራሚ testimony ትሰማላችሁ። ያኔ አንቺ እኛ መስሪያ ቤት ስትሰሪ ህይወትሽ ይነካኝ ነበረ የሚል ምስክርነት ያሰማሻል። እኛ ቤት ተከራይተሽ ስትኖሪ አልታወቀሽም እንጂ በጣም ህይወቴን ይነካው ነበር ያንቺ ህይወት፣ ይነካው ነበር ያንተ ህይወት። የእንትን አስተማሪ የሆነ ስታስተምረን ህይወትህ በጣም ይነካኝ ነበር የሚል ምስክርነት ብዙ ሰምተናል። ዛሬም እግዚአብሔር ያደርገዋል። እዚህ በምክንያት ያንቀሳቅሰናል። ጌታ ይጠቀምብናል። ጌታ ይሰራብናል። ወንጌል ይስፋፋል። ዓለም በክርስቶስ ትጠቀለላለች።